ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አድራችኋል? ለሮብ ረፋድ ለእናንተ ይሆናሉ ብለን ያዘጋጀናቸው መረጃዎች እንደሚከተለው ወደ እናንተ የምናደርስ ይሆናል። ከመረጃዎቻችን መካከል በጎንደር ኤርትራውያንን የጫነ የመከላከያ ተሽከርካሪ በቁጥጥር ስር ውሏል። በሰሜን የአገሪቱ ክፍል ያለውን ችግር ለመፍታት ታስቦ የተዋቀረው አብይ ኮሚቴ ወደ ስራ መግባቱን አስታውቋል። ሕጋዊ ፍቃድ ሳይኖራቸው የሚያስተምሩ ሕገወጥ ተቋማት ይፋ ተደርገዋል። በሌላ በኩል መላ አገሪቱን ያቀጣጠለ ማዕበል እንፈጥራለን ሲሉ የዩኒቨርሲቲ መምህራን ማስጠንቀቂያ ሰጥተዋል። በሌላ ዜና ደግሞ ኢትዮጵያና ጅቡቲ አንድ የመግባቢያ ሰነድ ተፈራርመዋል። ተመልካቾች ከኛ ጋር ስትቆዩ እነዚህን መረጃዎች በስፋት የምታገኙ ይሆናል። አብራችሁን እንድትቆዩ የተለመደው የአክብሮት ግብዣችን ነው። በጎንደር ከተማ ኤርትራውያንን የጫነ የመከላከያ መኪና ከፍተሻ አካላት ሲያመልጥ በቁጥጥር ስር ዋለ። ከጎንደር ከተማ በቅርብ ርቀት ከምትገኘው አምባ ጊዮርጊስ ከተማ ከ31ኛ ክፍለ ጦር እንደመጣ በመግለጽ 3 ኤርትራውያንን የጫነ ኮድ 06580 ሰሌዳ የመከላከያ ሰራዊት መኪና ለፍተሻ ፈቃደኛ ባለመሆኑና ኬላ በመጣስ ለማምለጥ ሲሞክር በቁጥጥር ስር ውሏል። በጎንደር ከተማ እየገባ የነበረው ይህ መኪና የአካባቢው ኬላ ተቆጣጣሪዎች ሊያስቆሙት በሚሞክሩበት ጊዜ በቦታው የነበሩ እንስሳትን በመግጨት ሊያመልጥ ሙከራ አድርጓል። በማምለጥ ላይ ያለው ተሽከርካሪ ከጎንደር ከተማ በ3 ኪሎ ሜትር ርቀት ላይ በምትገኘው ወልቃ ቀበሌ ላይ 3 ኤርትራውያንን የጫነው ሹፌር ከነ መኪናው በመከላከያ ሰራዊት ኃይል ክትትል በቁጥጥር ስር ውሏል። በቁጥጥር ስር የዋሉት 3 ኤርትራውያንና የመኪናው አሽከርካሪ በጎንደር ከተማ ፖሊስ ጣቢያ ምርመራ እየተደረገባቸው እንደሆነ ማወቅ ተችሏል። የሰላም አማራጭ አብይ ኮሚቴ የተለያዩ ውሳኔዎችን በማሳለፍ ወደ ስራ መግባቱን አስታውቋል። የኮሚቴው አባል አምባሳደር ሬድዋን ሁሴን የሰላም አማራጭ አብይ ኮሚቴው የመጀመሪያ ስብሰባ ማካሄዱን በማህበራዊ ትስስር ገጻቸው ገልጸዋል። አምባሳደር ሬድዋን እንዳሉት ኮሚቴው በአፍሪካ ህብረት መሪነት ለሚካሄደው ንግግር የራሱን አሰራርና ስነ ምግባር አካሂዶ ተወያይቶ ወስኗል። በንዑሳን ኮሚቴዎች በመደራጀት ኃላፊነት ተከፋፍሎ ስራውን እንደጀመረም አስታውቀዋል። በሰሜኑ የአገሪቱ ክፍል ያለውን ችግር ለመፍታት መንግስት ሰኔ 20 ቀን 2014 ዓ.ም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን በሰብሳቢነት የሚመሩት በአጠቃላይ 7 አባላት ያሉት የሰላም አማራጭ አብይ ኮሚቴ መሰየሙ ይታወሳል። በሶስት ክልሎች ፈጽሞ ፍቃድ ሳይኖራቸው የሚያስተምሩ ህገወጥ ተቋማት ይፋ ሆኑ። በአማራ፣ በኦሮሚያና በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፍቃድ ሳይኖራቸው የሚያስተምሩ ህገወጥ ተቋማትን የትምህርትና ስልጠና ባለስልጣን ይፋ አድርጓል። ጂኤ ኢንዱስትሪያል ኮሌጅ በአማራ ክልል በደብረ ማርቆስ ከተማና አካባቢው፣ ኦሞ ቫሊ ዩኒቨርሳል ኮሌጅ በደቡብ ምዕራብ ኢትዮጵያ ህዝቦች በዳውሮ በተርጫ፣ እንዲሁም ሆርን ኦፍ አፍሪካን ቢዝነስ ኮሌጅ በኦሮሚያ ክልል በአምቦ ከተማና አካባቢው ፈጽሞ ፍቃድ ሳይኖራቸው የሚያስተምሩ ህገወጥ ተቋማት መሆናቸውን ትምህርትና ስልጠና ባለስልጣን የህዝብ ግንኙነት ዋና ዳይሬክተር አቶ ታረቀኝ ገረሱ ለብስራት ሬዲዮ ተናግረዋል። ባለስልጣኑም እነዚህን ተቋማት ዜጎች ላይ የሚደርሰውን ኪሳራ ለመከላከል የክልል መንግስታቱ ህግ የማስከበር ድርሻቸውን እንዲወጡም አሳስቧል። ተቋማቱ በስልጣኑ ከግንቦት 13 2014 ዓ.ም እስከ ሰኔ 1 ቀን 2014 ዓ.ም በተለያዩ የክልል ከተሞች ባካሄደው ድንገተኛ ፍተሻ ማግኘቱንም አቶ ታረቀኝ አስታውቀዋል። ህገወጥ ተቋማቱ ተከፍተው በማስተማር ዜጎችን ለኪሳራ እየዳረጉ መሆኑን ሐምሌ 5 ቀን 2014 ዓ.ም ለሶስቱም የክልል መንግስታቱ ርዕሰ መስተዳደር ጽሕፈት ቤቶች ደብዳቤ መጻፉንም ባለስልጣኑ አስታውቋል። እንዲሁም ሳይፈቀድላቸው በከፍተኛ ትምህርት ደረጃ ራሳቸውን ሰይመው ህገወጥ ተቋም የከፈቱ አካላትን በወንጀልና በፍትሐ ብሔር የሚያስጠይቁ የህግ ጥሰቶች ካሉ በሚመለከታቸው የፍትህ አካላት ተጠያቂ እንደሚደረጉ ባለስልጣኑ አስታውቋል። ባለስልጣኑ ከዚህም በፊትም በደቡብ ክልል ፊንላንድ ኮሌጅ በሚልና በአማራ ክልል አምበርቾ ኮሌጅ በሚል ራሳቸውን የሰየሙ ህገወጥ አካላት መኖራቸውን ለክልል መንግስታቱ ማሳወቁ ይታወሳል።
በ45 የመንግስት ዩኒቨርሲቲዎች የሚያስተምሩ መምህራን ከደሞዝ ጭማሪ፣ ከቤት ኪራይ አበልና ከደረጃ እድገት ጋር በተያያዘ ለረጅም ወራት ቅሬታቸውን አቅርበው ምላሽ ባለማግኘታቸው እስከ ሰኔ 1 2014 ዓ.ም ጥያቄያቸው ተግባራዊ ምላሽ የማያገኝ ከሆነ ከነሐሴ 5 ጀምሮ ተማሪዎችንም ባካተተ መልኩ ሰላማዊ የተቃውሞ ሰልፍ አድማ እንደሚያደርጉ አሳስበዋል። መላ አገሪቱን ያቀጣጠለ ሀገራዊ ማዕበል እንፈጥራለን ሲሉም አስጠንቅቀዋል። ከዚህ ቀደም ሊደረግ የነበረው የተቃውሞ እንቅስቃሴ አሁን ካለው የአገሪቱ ሁኔታ አኳያ መንግስትን ችግር ውስጥ ይከተዋል በሚል በመምህራን ማህበር ሸምጋይነት ተራዝሞ ቆይቷል። በሂደት እንደታየው ግን ማህበሩ ከአገዛዙ ጋር በመወገኑ ለመምህራኑ ጥያቄ ትኩረት አለመስጠቱን መምህራኑ ተናግረዋል። መምህራኑ ደሞዝ እንዲጨመርላቸው፣ የማዕረግና የደረጃ እድገት አሰጣጡ ፍትሐዊ እንዲሆን፣ የቤት ኪራይ አበል እንዲሰጣቸውና የሚሰጣቸው አበል የወቅቱን የኪራይ ሁኔታ ያገናዘበ እንዲሆን ትምህርት ሚኒስቴርን ጨምሮ በየደረጃው ያሉ መንግስታዊ ተቋማትን ሲጠይቁ ቆይተዋል። በቢሮ ደረጃ ሲቀርብ የነበረው ጥያቄ ወደ አደባባይ በማምጣትም የማህበራዊ ሚዲያ ዘመቻውን ሊጀምሩ መሆኑን ተናግረዋል። በመጨረሻም ኢትዮጵያና ጅቡቲ የዶራህሌን የእንስሳት ማቆያ ተርሚናል ጥቅም ላይ ለመዋል ተፈራረሙ። ኢትዮጵያና ጅቡቲ የዶራህሌን የእንስሳት ማቆያ ተርሚናልን ጥቅም ላይ ለመዋል የሚያስችል የመግባቢያ ሰነድ ተፈራርመዋል። ተርሚናሉ ኢትዮጵያ በእንስሳት ሀብት ቀዳሚ ሀገር እንደመሆኗ ሀብቷን በተገቢው መልኩ ወደ ውጪ እንድትልክ በማስቻልና የውጭ ምንዛሪ ገቢ ለማግኘት ከእንስሳት ሀብቷ ተጠቃሚ እንድትሆን ያስችላታል ተብሏል። የመግባቢያ ስምምነቱ የግብርና ሚኒስትር አቶ ኡመር ሁሴንና የጅቡቲ አቻቸው መሐመድ አህመድ መፈረማቸውን በጅቡቲ የኢትዮጵያ ኤምባሲ መረጃ ያመለክታል። አቶ ኡመር ሁሴን ጉዳዩን አስመልክቶ በትዊተር ገጻቸው ባሰፈሩት ጽሑፍ የዶራሌ ሁለገብ ወደብ ወደ ስራ መግባቱ ወደ ውጭ ለሚላኩ እንስሳት የማረፊያ ተርሚናል ሆኖ በማገልገልና የቀጥታ ግብይትን በማበረታታት የኢኮኖሚ ጠቀሜታው የጎላ መሆኑን ገልጸዋል። ተመልካቾች፣ ለዚህ ሰዓት ለእናንተ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። መልካም የስራ ቀን ተመኘን። ጤና ይስጥልኝ።